ወይ ቲና ቲና እንግዲህ ከዳኒ ጋራ ስትላላስ ካሌብ ስልክ ረሳው ብሎ ተመልሶ መጣባት። ድንግጥ ብላ መሬቱን አቀርቅራ በጣም ነው የደነገጠው። እሱ ራሱ busy ናቸው እንደ ይቅርታ ስልክ ረስቼ ነው ብሎ ስልኩን ከቻርጅ ላይ ነቅሎ ተመልሶ ሄደ። ወይኔ ፈጣሪ ሆይ እንደው ዘላለሜን ተዋረድ ያለኝ ሰው ይሄ ሰውማ አይቶኛል መሰለኝ፣ ሳያየኝ አይቀርም። ወይኔ ዳኒ እባክን ተረጋጋ፣ እባክህን አላየህም አለችው። አይቶናል ቲና፣ ምንም ነገር እንድትኝ አልፈልግም። አንቺ እኮ ነሽ እያስገደድሽኝ ያለሽው። እባክሽን ተይኝ አላት። አልተውም እንደ አሁንማ ይመቸናል እኮ እሱም ሄዷል። አሁን በነፃነት ማንም ስለሌለ ተነስ እንደነስ አለች። ጭራሽ ቲና ተይኝ አልኩሽ፣ አቦ በእናትሽ ዞር በይልኝ አላትና ደንግጦ እሱም ሄዶ ከቤት ወጥቶ የሆነች ካፌ ውስጥ ቁጭ ብሎ ለፍቅረኛው ደውሎ የኔ ፍቅር በጣም ናፍቀሽኛል፣ እመጣለሁ፣ ሰሞኑን እንገናኛለን፣ ለምንድን ነው የጠፋኸው ስትለውም አይ እሱን ስንገናኝ እነግርሻለሁ፣ የሆነ busy ያደረገኝ ነገር ነበረ፣ እናም በጣም አፈቅርሻለሁ ብሎ ስልኩን ሲዘጋ ቲና መጣችበት። ከዛ በኋላ ቆይ አንቺ እየተከታተልሽኝ ነው እንዴ? ቆይ ምንድን ነው እሱ እንዴ? መምጣት አልችልም እንዴ? ደግሞ ማንን ነው የምታወራው? ስልክ ነው የማወራው። ሁሉም ነገር ላንቺ መነገር አለበት እንዴ? ኧረ አበዛሽው አሁንስ እንዴ! ጭራሽ ልትቆጣጠርኝ ትፈልጊያለሽ እንዴ? አረ ተረጋጋ ዳኒ። አልረጋጋም። ባልረጋጋስ? አበዛሽው። የምሬን ነው ቲና፣ በጣም ነው ያበዛሽው። አትቆጣጠሪኝ በቃ እኔ እኮ ወንድ ልጅ ነኝ አላት። ከዛም እሺ ይቅርታ አለች። እባክሽ አንቺ ይቅርታ አላትና ጥሏት ሄደ። ሮጣ ያዘችውና መንገድ ላይ አሁን የሆነ ነገር የምልህን እሺ ትለኛለህ። የማይሆን ነገር ነው እስከዛሬም እሺ ስልሽ የኖርኩት። ከአሁን በኋላ ግን የኔንም ሀሳብ ልትረጅኝ ይገባል። አሁን ዛሬ እንደምንም ብዬ ያንን ጀዝባ ሽማግሌ ቤቱን እንዲፈርምልኝ አደርጋለሁ አለችው። ከዛ በኋላ አንቺ እኮ ቀልድሽ አይጠገብም እውነት ጭራሽ ቤቱን ሊፈርምልሽ ነው። መቼም አያደርገውም። አንተ ብቻ እሺ በለኝ እና እንደምንም ብዬ አጃጅዬ ይዤ እሄዳለሁ። ከዛ አንተም አብረን አልሄድም፣ እኔማ አልሄድም። አንድ ላይ ግር ብለን ስንሄድ እኮ ይጠራጠራሉ አላት። አይጠራጠሩም እመነኝ እባክህን የኔ ፍቅር ስትለው አይሆንም አላት ዳኒ። ከዛ በኋላ ወደ ቤት ተመልሰው መጡ። ሲመጡም አባባ ሽክ ብለው እንዴ አባዬ ወዴት ልትሄድ ነው ስትለው ስራ ነዋ። ምን ብላ ደነገጠች። አዎ ምን ነው ደነገጥሽ? ስራ ብዙ አመት ቁጭ አልኩኝ እኮ አሁን ደግሞ መንቀሳቀስና መስራት አለብኝ። ስለዚህ ግዴታ ነው አላት። አባዬ ግን ስራው አልጠፋብህም እንዴ እስካሁን? እንዴት ይጠፋብኛል? ትንሽ ግር ያለኝ ነገር ነበር፣ ያው ልጄ አሳይቶኛል። እሺ በቃ እኔ ልሸኝህ ስትለው አይ ልጄ ታክሲ ልኮልኛል፣ በታክሲ ሄዳለሁ አሉ አባባ። ስራ ውለው ሲመለሱ እንግዲህ ምግብ ሰርታ ነበረ ትሁት። ብረት ድስቱን ከፈተችና ይሄ ለማን ነው? ለአባዬ ነው የሰራሁት። ቆይ አንቺ ምንድነው ድስቱን ከፍተሽ የምታዩ? አሁን አይደለም የበላችሁት? አሁንም ድጋሚ ከዚህ ምግብ ላይ ለዳኒ እንድትሰጪው እፈልጋለሁ። ዳኒ ስንት ሆድ ነው ያለው? በላችሁ እኮ አቀረብኩላችሁ። ምን የተለየ ነገር አለ? አይ ለአባዬማ ለብቻው ለይተሽ ነው የምትሰሪው። ለእኛ የማይሆን ምግብ ታቀርቢያለሽ ለአባዬ። እሱ ቆይ ማን ስለሆነ ነው አባዬ አባዬ እያልሽ ብቻውን? ምን ነው ቲና እንዴ የቤቱን አስቤዛ እኮ እኔ ነኝ የማሟላው አልሽሳ? በሟላም ካሌብ ነው፣ ለካሌብም አባቱ ነው። ስለዚህ አባቱም ግድ ነገር መብላት አለበት። ምክንያቱም የሚያቀርበው እሱ ስለሆነ አማርጦ መብላት ደግሞ መብቱ ነው አለች ትሁት። እኔና አንቺ እንደዚህ የምንዛለቅ ይመስልሻል? እኔ በጭራሽ እንዳታስቢው፣ እኔና አንቺ እንደዚህ አንዛለቅም። እሺ አልለቅሽም፣ እኔ ቲና አይደለሁም ብላ በጣም ተናደደች ቲና። የራስሽ ጉዳይ ባክሽን አለቻት። አባባ መጡ፣ ምሳቸውን በሉ። ከዛ በኋላ ቁጭ አሉ። አባዬ አተኛም እንዴ ነገ እኮ ስራ ነው ስትለው አይ ዛሬ እዚሁ ጋር መቀመጥ እፈልጋለሁ፣ ቴሌቪዥን ያለው እንዴ መሽቷል እኮ አባዬ ይምሻ ቁጭ እላለሁ። እንደውም እዚሁ ጋር ነው ዛሬ የትም አልንቀሳቀስም እዚሁ ነው የሚያድረው ሲሉ ደነገጡ ሁለቱም ቲናና ዳኒ። ከዛ በኋላ እንዴ ለምን አለ ዳኒም። ምን ለምን አለው ታዲያ እዚሁ ነው ማድረው ሶፋ ላይ ሲሉ በቃ አዝማሚያቸውን ነቅተውብናል ሲሉ ዳኒ በቃ ቲና እኔ በጠዋት የሚሄድበት ቦታ ስላለኝ ልሂድና ልተኛ ለዛሬ አልተሳካም ማላትና ሄደ።
ከዛ በኋላ አባዬን ጠጋለችውና አባዬ የሆነ ነገር ልጠይቅ ነበረ ግን ፈራው። ለምን ትፈሪያለሽ የኔ ልጅ ምን አስፈራሽ? ንገሪኝ እስኪ ሲሏት አባዬ ቤቱን በስሜ እንድታዞርልኝ እፈልጋለሁ። እንዴ በአንቺ ስም አይደለ እንደ ቤቱ ያለው ለምንድን ነው በስምሽ ማዞርልሽ? አይ በፊትማ በእኔ ስም ነበረ፣ ካሌብ አሁን በእርሶ ስም አድርጎታል። ታዲያ ምን ችግር አለው? ደስ እያለኝ እፈርምልሻለሁ። ደስ አላት። በጣም ተደሰተች። ጮቤ ዘለለች። ከዛም ለዳኒ ነገረችው። ዳኒ በጣም ተደሰተ። አሁን በቃ የምንፈልገው ነገር ልናገኝ ነው። አየሽ ትዕግስት፣ ሁሉም ነገር ያስፈልጋል አላት። አባባም ተነሱና ትሁት ጋር ሄዱና ትሁት ቅድም ከአባዬ ጋር ያወራችሁትን ሰምቻለሁ፣ አሁን ነው ለካሌብ የምደውለው ብለሽ አስፈራሪያ አሏት። እሷ ሄደችና ቆይ አታፍሪም እንዴ ወይዘሮ ቲና ቅድም አባዬን ያልሽውን ነገር ሁሉንም ሰምቻለሁ፣ ለካሌብ ነው የምነግረው፣ ንገሪው እባክሽ የራስሽ ጉዳይ ስትላት እሺ ብላ ስልኩን ጆሮዋ ላይ ስታደርግ በቃ እሺ በቃ ትቼዋለሁ አለች። ከዛ ትሁት አባዬ ቤቱን እንዳይፈርምልኝ እየከለከለች ነው አከላከለች ስትለው ዳኒ እሳት ለብሶ ሄደና ቆይ አንቺ ወይ አትበይ ወይ ሰው አታስበይ፣ ምንድነው ችግርሽ? አቦታይን በእናትሽ ህይወታችንን እናሳምርበት፣ እኛ አላማችንን አሳክተን ከዚህ ቤት እንውጣ። አንተ ስለ አላማ ታውቃለህ እንዴ? በሰው ሀብትና ንብረት አላማ እንዴት ነው የምታሳካው? በራስ ጥረህ ግረህ አምጣ እንጂ። ቆይ አንቺ ትለቅሚ የለ እንዴ? እኔማ በለቅምም በላቤ እኮ ነው፣ እንዳንተ አይደለሁም። እሺ የሰው ንብረት ጠይቄም ጠብቄም አይደለም፣ በላቤ የማገኛት ገንዘብ እንዴት እንደምጣፍጥ ብታይ። እናንተ ግን ሰውየውን በመርዝ ልትገሉት ነበር፣ አልተሳካላችሁም። ብዙ ነገር አድርጋችሁ ነበር፣ ያም አልተሳካላችሁም። አንድ ነገር ልንገርህ ዳኒ፣ አሁንም አባዬ ረሳ ማለት ራሱን አጣ ማለት አይደለም። ስለዚህ ብትጠነቀቅ ይሻላል። በተለይ ደግሞ አንተ አባዬ ተጠንቀቀው፣ ነግሬሃለሁ። አባዬ ትውስታውን ያጣው አውቆስ ቢሆን ምን ልታረግ ነው አለች። ምን አለ እንግዲህ ተናግሬያለሁ፣ መድገም አላስፈልገኝም። ስለዚህ የራስ ጉዳይ፣ ካሁን በኋላ ግን መተህ እኔ ጋር እንድጨቀጭቀኝ አልፈልግም አለች ትሁት። እውነት ትሁት በጣም ነው የጠገብሽው፣ የምሬ ነው። አሁንስ ትዕግስቴን ተፈታተንሽው፣ አልለቅሽም አላት ዳኒ። የራስ ጉዳይ፣ የፈለግከውን ነገር ማምጣት ትችላለህ፣ ግን ካሁን በኋላ እዚህ እየመጣችሁ በተራ አፋችሁን ላይ እንድከፍቱ አልፈቅድላችሁም ማለት ትሁት። ከዛም አንቺ ማን ነው እንደዚህ የልብ ልብ የሰጠሽ? ቆይ ቆይ ምንድን ነው ችግርሽ አላት ዳኒ። አይ ስለ እውነት ነው እየተናገርኩ ያለሁት እንጂ ማንም የልብ ልብ እንኳ ሰጥቶኝ አይደለም አለችው። ሰላም ውድና የተከበራችሁ የቻናል ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? እኔ ያለው ደህና ነኝ። እንግዲህ ትሁትና ቲና ተፋጠዋል ዛሬ በካሬ በአባባ ጉዳይ። አባባን እንግዲህ ልታስፈርማቸው እጃቸውን ይዛ ሄዳለች ማለት ነው ቲና። አላቅም አባባ ከፈረሙላት ትልቅ ችግር ነው የሚፈጠረው። እሷ ቤቱን የራሷ ካደረገች በኋላ አባባን ጎትታ ነው ጎዳና ላይ የምትጥላቸው። እንደዛ ደግሞ መሆን የለበትም ግን አይፈርሙም። እሳቸው በቀላሉ እጅ የሚሰጡ ሰው አይደሉም ማለት ነው። እና እንግዲህ ወይዘሮ ቲና ያሰበችው ሁሉ ሊሳካላት አልቻለም። በዚህ ጋር ስትለው በአንዱ ጋር ይመጣባታል፣ በአንዱ ጋር ስትለው በአንዱ ጋር ይጎልባታል። እና መቼም የክፉ ሰው ስራ መቼም ሊሳካለት አይችልም። ለጊዜው ቢሳካም መጨረሻው አወዳደቁ አያምርም ማለት ነው። እና እንግዲህ ከዛም ዳኒ ደወለና የኔ ፍቅር ሄዳችሁ? አዎ በተጠንቀቅ ሁሉንም አስፈርሚው እሺ እያለ ቲናን እያወራት እያለ ትሁት በሩን ከፈት ታደረገች እና ገባችበት። አባዬን ይዛው ሄደች አይደለ ልታስፈርመው? እሺ አሁን ነው ልካችሁን ማስገባላችሁ ቆይ ብላ ካሌብ ጋር ደውል ስታደርግ ካሌብ ቲና አባዬን ቤቱን ልታስፈርመው ይዛው ሄዳለች። ምን አላት ካሌብ? አዎ ካሌብ ቶሎ ብለ የሆነ ነገር አድርግ። አንቺ ቆይ ምንድነሽ? ማን ቤት ነሽ? አርፈሽ ስራሽን አሰሪም እንዴ? ምን አገባሽ አንቺ? አንተ እኮ አፍ የለህም፣ አፍህን ዝጋ። ምን አይነት ሰው ነህ አንተ? ምን አይነት ጭንቅላት ነው ያለ? አታስብም እንዴ? ቆይ አታፍርም? ጭራሽ ደግሞ እኔ ላይ አፍን ለመክፈት ታስባለህ እንዴ? ነይ ምችኛ፣ የቀረሽ እሱ ብቻ ነው ምችኛ አላት። በእናት እኔ እንደናንተ አይን አውጣና ባለጌ አይደለሁም፣ ግን እናንተ በጣም በዛ ዳኒ፣ እውነቴን ነው የምልህ በጣም በዛ እንዴ። አታፍሩም እንዴ? ያለፋችሁበትን ገንዘብ የሰው ሀብትና ንብረት ለመዝረፍ እንደዚህ የምቀንና ሌሊት መሬት የምትቆፍሩት አለችው ማለት ነው ቲና። እንግዲህ አባባን ለማስፈረም ይዛቸው ሄዳለች። ምን እንደሚፈጠር አላውቅም።
እውነት አባባ ከፈረሙ ትልቅ ስህተት ነው የሚሰሩት። ምክንያቱም ልጅቷ እንደዚሁ በቀላሉ የምትቻል ሰው አይደለችም። እሷ አባባ።